ወደ ስራ ወሰድኩት። ባህር ላይ ላኩት። ባህር ላይ ወጣ። መርከቡን በዚህ በዚህ ራዳሩን እያየ እያየ እኮ ነው፣ ራዳሩን እያየ ወሰደና ገጥም አደረገው።
መርከበኛ ነው።
መርከበኛ ነው፣ መርከበኛ ነው።
መርከቡን ምን አረቀው?
ወሰድኩና ራዳሩ እየታየ አይኑን ጋረድኩና ወሰድኩና ግጥም ጋጨሁት።
ምኑ ላይ?
ከፊት ለፊት ከፊት ለፊት አንዱን engine ሲያጠፋ አንደኛው ወስጄ በፋናሉ አድርጌ በቃ ልከተው ነበር። ሚካኤል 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 ይላል።
ሚካኤል አዳነው።
ሚካኤል ልጆቹም አልሞቱም። እዚህ የኢራኖች ነው።
የማን ሀገር መርከብ ነው?
የኢራን።
ማን የሚባል መርከብ ነው? የኢራን?
የኢራን መርከብ ነው። Supply ይባላል። Supply መርከብ ነው። ነዳጅ ምናምን፣ ውሃ፣ ቀለብ ምናምን ነው የምናቀብለው ለነዳጅ ለሚያወጡት ሰዎች። ወሰድኩና ጋርጄ ልገለው ነበር። ልገለው።
ልትገለው?
ልገለው በቃ ዙሬበት ራዳሩ እያየ ቅርብ እንደዚህ ወስዶ ሲያጋጨው በቃ ደስ አለኝ፣ ደስ አለኝ። ወደ ቤት ሄዳለሁ፣ አልሰራም፣ ወደ ቤት ሄዳለሁ። እሰይ ደስ አለኝ፣ ደስ አለኝ። በቃ።
ስንት ርዝመቱ ስንት ነው መርከቡ?
ወደ 67 ሜትር ይሆናል። ከ64 እስከ 67 ይሆናል።
ሜትር ርዝመት መርከቡ።
ይሆናል መርከቡ። ወይ አባት!
እና እንዴት አድርገህ ጫን አጋጨው?
ወሰድኩት። በቃ ሌሊት ነው፣ ሌሊት 3 ሰዓት ላይ ነው። በቃ ወሰድኩና ጨለማ ነው፣ ራዳሩ እየታየ ነው። ወሰድኩና በፊት ለፊቱ በፊት ለፊቱ አረኩና ከዛ በኋላ አንዱን engine ሲያጠፋብኝ ከኋላ ስመታው ግግግግግግግግ አለ። ከዛ በኋላ ደስ አለኝ እኔ።
አንተ ደስ አለህ?
ደስ አለኝ። በቃ ይህንን ጨርሰው ነው ስል ሚካኤል ሚካኤል ሚካኤል
ሚካኤል ሚካኤል አለ።
እያለ ወዲያው በ5 ወሩ ተመልሶ ወደዚህ ወደ ሀገሩ መጣ።
መርከቡ አልሰመጠም?
አልሰመጠም። ከጎኑ ነው። አልተቀደደብኝም፣ አልተቀደደብኝም እንጂ ቢቀደድማ ኖሮ ውሃ አስገባለትና ከተው ነበር፣ እዛ ከተው ነበር፣ ከነ ምናምኑ ከነ ጭነቱ አስገባው ነበር። እምቢ አለኝ። ሚካኤል ሚካኤል ሚካኤል።
ሚካኤል ሲል ነው ያዳነው።
ሚካኤል ሚካኤል ሲል በቃ ከዛ በኋላ ሰው መጣልኝ። ሚካኤል ሚካኤል የኔ ሚካኤል እያለ ይጸልያል ይጸልያል ይጸልያል። ከዛ በኋላ በቃ።
የስንት ዓመት መርከበኛ ነው?
13 ዓመቱ ነው። አሁን 13 ዓመት ሙሉ ይሰራል ይሰራል፣ ምንም የለውም። ዝም ብሎ ብኩን ይጠጣል ይጠጣል። ዊስኪ በአይናቱ ነው፣ ሲጃራው አይበቃውም። በቃ በቃ መጠጣት ነው። ትንሽ ሲቀምስ ብቻ ወስጄ እላዩ ላይ አወጣዋለሁ። እላዩ ላይ አወጣውና አወጣውና በቃ ጭንቅላቱ ሲዞር በቃ ደስ ይለኛል። የዛን ጊዜ ሲጃራው፣ ውስኪው፣ ምኑ ምኑ ምን ማያደርገው ነገር አለ? ገንዘቡን ይበትናል ይበትናል ይበትናል። እቺ ሚስቱ።
ስንት ሰይጣን?
አራት ነን፣ አራት።
ስንት ዓመት ነው እላዩ ላይ?
ወደ 30 ዓመት፣ 30 ዓመት ይሆናል።
30 ዓመት።
30 ዓመት።
እናንተ ናችሁ ቢራ ውስኪውን የምጠጡት?
ውስኪ ማኛ ሲጠጣን በቃ በላይ በላዩ በላይ በላዩ ሙሉውን ይከፍትና ይሄ Black Chivas ይላል፣ Black Label ይላል። በቃ ደረቁንም አንዳንድ ይጠጣዋል። አምጡልኝ ነው በቃ፣ መርከብ እየነዳም አምጡልኝ ይላል። ክፍሉም ሲገባ አምጡልኝ ይላል። የዛን ጊዜ በቃ እሰይ ይሄንን ወስደን እንከተዋለን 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 ይላል።
ትመካከራላችሁ።
ከዛ እሱ ሚካኤል ነው ዛሬ የኔ ሚካኤል ነው ይላል። የኔ ሚካኤል ነው፣ የኔ ሚካኤል ነው፣ አምጡ ውስኪ ይላል። ውስኪ ይመጣለታል። የወንድዬ ሚካኤል ይላል።
የወንድዬ ሚካኤል።
የወንድዬ ሚካኤል፣ የወንድዬ ሚካኤል እያለ እያለ እዚህ ይዘነው መጣን እንጂ እሱን እዛ ነበር እንዳጋጨ ነው። መርከቡን እናስገባለታለን። ምሽክ ነበር እዛው የያዘው እንጂ እንደያዘ እከተው ነበር ከተው ነበር።
ይህ እንዲህ ነው። ጠላትህ አብሮ ይከተልሃል፣ ከጠላትህ አብሮ ይኖራል፣ ጠላትህ አብሮ ይሰራል። ይሄ ደግሞ አሁን መርከበኛ ነው።
አዎ መርከበኛ ነው፣ መርከበኛ ነው።
ገንዘቡን ታጠፈዋለህ።
ገንዘቡ ይሰራል ይሰራል ይሰራል። በቃ እንዲህ ገብሮ ይመጣል። እምሽክ እዛም እምሽክ እንዴት እንዲገባል ብር ይሄዳል። ደሞዙ የሚሰራው ቢዝነሱ ምኑ በቃ ብር በብር ነው። ብር አቶ አያውቅም እሱ። ብር እንሰጠዋለን። ግን እምሽክ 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 ምንም። 13 ዓመት ሰራ። አንድ ቤት ለሚስቱ፣ አንድ መኪና፣ መኪናም የተጋጨ ገዛ። አይኑን ግርድ አድርግና የተጋጨ ጫን ከዱባይ ምን ተባለ አመጣና እዚህ ባልሆነ ዋጋ እስቲ ደግሞ ለልጆቹ እንኳን ትምህርት ቤት ይሆናል ብሎ አንድ ገዛ። እሱን ቆሽ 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 ያለ እምሽክ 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 ይጠጣል ይጠጣል። ውስኪው ሲጃራው ከኤርፖርት ሲመጣ አንድ ካርቶን ውስኪ ጭነው ይመጣል። ኤርፖርት አይፈተሽበትም። እንጋርዳለን። ኤርፖርት አይፈተሽም። ቤት ሲገባ እሱ ያን ውስኪ ጠጣ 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 ያደርግና
መርከቡን ስንት ጊዜ ልታጋጭ ሞክረሃል?
ሁለተኛው ነው ይሄ፣ ሁለተኛው ነው። በመሃል ሚካኤል ይላል፣ ይሄ ሰኔ ጎልጎታ ይላል። እሷም መጽሐፍ ትላለች።
ተዘጋጅ። ትርብል አፍላውጣ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮህ፣ ሰባት ጮህ አውጣ ቁጥር። እግዚአብሔር ይገስጽ። አይ መርከበኛ።
ወይኔ አባቴ ምህረት በእርሱ ላይ ይዣለሁ። እምነቴ ነበረ አባቴ፣ እምነቴ ነበረ። ጭንቅላትን እየሰወረኝ ነበር። አሁንም ስንት ጊዜ ከመጣሁኝ እመጣለሁ። ውስጤ ምን እንደሚያስብ አላውቅም። ተመልሼ እሄዳለሁ፣ እመጣለሁ፣ ተመልሼ እሄዳለሁ። ይኸው ሰባተኛ ወሬ ነው፣ ስምንተኛ ወሬ። አሁንም ፊታችሁ ቆሜ እኝን አባት ያልሰማነው ነገር የለም። በኢንተርኔት እከታተላለሁ፣ በምንም አልከታተለው ነገር የለም። ሁል ጊዜ የእሳቸውን ጉድፍነት ነው የሚወራው። እንድንርቅ እና እንድንሸሽ ነው። እንዳትታለሉ፣ እንዳትሸወዱ። መዳን በእግዚአብሔር ነው። እሳቸው ላይ አድሮ ነው እግዚአብሔርና እውነት ነው ብላችሁ እንዳትሸወዱ። እኛ ያልሰማነው ነገር የለም፣ ያላየነው ነገር የለም። ግን እውነቱ ይሄ ነው፣ ይሄ ነው እውነቱ። በቃ ይሄን ይመስላል አባቴ። እግዚአብሔር በረከትና ጤናና እድሜ ይስጥልን። ወደ ራሴ መልሰውኛል አባቴ።
ካፒቴን ነህ?
አዎ ካፕቴን ነኝ፣ ካፕቴን ነኝ። 18 ዓመቴ ነው። 13 ዓመቴ።
13 ዓመት።
13 ዓመት፣ አዎ። ካፕቴን ነኝ። ቤት አባቴ።
ምን ያህል ኪሎ ሜትር ትጓዛለህ በመርከብ?
ምን ኪሎ ሜትር አለው? ዝም ብሎ በቃ ይሄን ገልፍ በሙሉ ነው የምንዞረው። ሞቃዲሾ እንሄዳለን፣ ሱዳን እንሄዳለን። እዛው ገልፍ አካባቢ ነው የምንሰራው። ያው ብዙ ጊዜ ነዳጅ ማደያ አካባቢ ነው የምንሰራው። ኢራኖች አሉ፣ rig ይባላል። እዛ አካባቢ supply እናደርጋለን። የተበላሹ ከአውሮፓ የሚመጡ መርከቦች እንጎትታለን። የማንሰራው ስራ የለም። ቻርተሩ እንደተገኘ ነው። እግዚአብሔር የተመሰገነ ይሁን።
በባህር ላይ ስንት ወር ትቆያለህ?
አመትም የምቆይ ጊዜ አለ።
ባህር ላይ ብቻ?
አመት፣ አንድ አመት ሙሉ ባህር ላይ የቆየሁበት ጊዜ አለ። 6 ወርም ቆያለሁ። አንዳንዴም ደግሞ ራሴን ሲያመኝና እንትን ስል ደግሞ በቃ ምን አድርጎ ያመጣኛል። ከዛ ይኸውና እግዚአብሔር ይመስገን እንግዲህ ዛሬ ምሕረቱን አግኝቻለሁ። አመት ቆያለሁ፣ 6 ወር ቆያለሁ፣ 9 ወር ቆያለሁ። መሬት ሳልወርድ መሬትን ሳላይ አንድ አመት ቆያለሁ።
መሬት ሳታይ?
መሬት ሳላይ፣ መሬት የሚባል ነገር ሳለ አመት ቆይቼ የሰራሁበት ጊዜ አለ። እባካችሁ አጨብጭቡና አባቴን አመስግኑልኝ። አባቴን አመስግኑልኝ።
መርከቡ ተጋጭቶብህ ነበር፣ አይኑን ጋር እጅ አጋጨሁት አለ። እንዴት ነበር እሱ ነገር?
መርከቡ ሁለት ካፕቴኖች ነበሩና ከኔ ጋር ተራ እየያዝን ነው የምንሰራው ሌሊትም ቀንም። እና ራዳር አለ። ራዳር ማለት ሁሉም ነገር አጠገባችን ነው የሚያሳየን። እሱ እንደዚህ ቁጭ ብያለሁ እኔ። ልጁ አዲስ ነው የተቀጠረው ልጅና መሪ የሚይዝልኝ። እኔ ወደ chart ዞር ብዬ ስመለስ ምንም እየጠፋ ነገር የለም። ራዳሩም ይሰራል፣ ሁሉም ነገር ይሰራል። ከዛ ስለማትችል መሪውን ብዬ rough sea ነው፣ ባህር እየተወዛወዘ ስለነበር መሪውን ተቀበልኩት። ራዳሩም እያየሁት ነው። እዚህ ጋር ነው መሪውን ያለው። በሄጄ ብቻ ጋ ሲል ነው የሰማሁት። ጋ ሲል የፊት ለፊቷ እንደዚህ ጥርምስ አለ። ከዛ በኋላ አንድ engine ሳጠፋው እንደዚህ ዞረች። ስትዞር funnel እዚህ ጋር funnel አለ፣ ጭስ መውጫ ማለት ነው። ከዛ በኋላ ቂጡ ሲዞር ቆራረጠው። ከዛ በኋላ company ው ምንም አላለም፣ ምንም አላለኝም። 5 ወር ሰራውና ራሴንም እንደመለወጥ ሲያደርገኝ ሚካኤል ሚካኤል ብዬ በቃ ይህን ስራ አልሰራም፣ አስጠላኝ። በቃ ስራው አልሰራም፣ ይህን ስራ እዚች ጋር ቤት ሰርቻለሁኝ። እግዚአብሔር የተመሰገነ ይሁን። እሱንም በእሷ ጥረት ነው እንጂ በእኔ አይደለም። እኔ እግዚአብሔር ብዙ ገንዘብ ይሰጠኛል፣ ግን የሚጠቀምበት ሌላ ነው። እበትነዋለሁ። በቃ መጠጥ ነው፣ ሲጃራ ነው። በቃ እንዴት እንዴት እንደማደርገው ከእሷ ደብቄ በዚህ በኩል ላለ ሰው ነው የምሰጠው። እሷ ደግሞ የታለ የሚባል ነገር የለም። እኔ ስለምሰራ ስለምደክም እዛም ስለምቆይ ገንዘብ ይሰጠኛል። የሚወስደው ግን አላውቅም። እላይ ላይ የሚጠጣው ሲጃራ የምጠጣው መጠጥ ግን እኔ እንጃ፣ እኔ ልክ የለውም ነበር። ትንሽ ስቀምስ በል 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 ነበር የሚለኝ። እንግዲህ እግዚአብሔር ደግሞ
ረጅም ዘመን ከአንተ ጋር ሆኗል እኮ።
በጣም በጣም ምኑን አውቀዋለሁ እኔ ምኑን አውቀዋለሁ። በቃ መጠጡ ነው የሚመራኝ። ወደ መጠጡ ነው፣ ወደ መጠጡ ነው፣ ወደ ሲጃራው ነው። ስራ ጎበዝ ነኝ። እንግዲህ እግዚአብሔር የተመሰገነ ይሁን።
በል በርታ።
እሺ።
ማን ነው ስምህ?
ካፕቴን ወንዶሰን እባላለሁ።
ካፒቴን ወንዶሰን።
ወንዶሰን፣ አዎ።
በርታ በልሽ። በርታ ካፒቴን። በደንብ አሁን ጸልይ። አሁን ሲጋራ የለም፣ መጠጥ የለም። እ? ምንድን ነው?
ዛርና አንድ መተት፣ ዛርና አንድ መተት።
ዛርና አንድ መተት? የምን ዛር?
የእናት።
አብረን የተወለድከው?
ምጽዋ ነው የተወለደው። ቀይ ባህር፣ ምጽዋ ቀይ ባህር እንዲህ ላደርገው ነበር።
ቅዱስ ጊዮርጊስ ቢራ ፋብሪካ ነው የሚሰራው። ልክ ቋሚ ሲሆን አስታመም ነው። Inner ear የሚባል አለ። Positional vertigo neurologist ጋር ቢሄድ ይሄ ነው። ደም ሲወሰድበት ልክ ቴክኒሻኗ ጋር ሄደን ይሄንን ነው ህመሙ ብለን እንትን እንለዋለን።
Vertigo።
Positional vertigo እነሱ ነርቭ ነው የሚሉት።
Positional vertigo።
አዎ፣ ፊዚዮቴራፒ 10 10 ቀን እየተባለ ሶስት የወሰደ።
እንዴት አረከው አንተ?
ምንም፣ እሱማ ሲሄድ balance ማሳጣት ብቻ መንገድ ላይ።
እስቲ እንዴት ነው balance ያሰጠው? አሁን ለምሳሌ ይሄዳል እንበል። ይሄዳ።
እየሄደ ነው እሱ።
እስቲ ቀል አዎ ሂድና መጀመሪያ ሄድ። አዎ በ normal ኡ ሂድና balance እንዴት ነው የምታሰው? አይ vertigo።
Positional vertigo።
Positional vertigo ተባልክ።
Yes.
ደስ አለ እንደዚህ ስባል?
እንዴ በጣም በጣም በጣም።
ማን ተባልክ?
በጣም እኔ ሙጬ ዘሪጋ።
አይደለም፣ አይ ሐኪሙ እንጂ።
Positional vertigo BPPV ነው የሚሉት።
BP።
አዎ፣ ውስጥ ጆሮ የውስጥ ሶስት እንትኖች አሉ። Cochlea አልፎ inner ear እሱ ሲጎዳ ነው ይሉታል። መጽሐፍ ላይ ኢንተርኔት ላይ ሲያነብም በቃ እንደዛ ነው ይሄ ነገር እያለ እንትን አለ።
እነሱ በዛም dictionary ውን አውጥተውታል።
እንደዛ ሲነግሩት አዎ።
አሁን በቃ dictionary የሆነ የምትፈልገው ኢንተርኔት ላይ።
በቃ እንደዛ አድርጋለሁ።
ጆሮዬን ያመኛል፣ ጆሮዬን ያመኛል፣ dictionary ኢንተርኔት ትገባለህ።
አለው።
ሆዴን ይነፋኛል፣ ኢንተርኔት ትገባለህ። 20 ቢራ ጠጥቼ ራሴን አሞኛል፣ እስቲ ቤት ነው ኢንተርኔት ትገባለህ።
ቢራ ፋብሪካ ነው የሚሰራው። ልክ ሊድን ሲል እስኪ ለምን ቢራ አትጠጣም? ይሄ high gravity ጠጣ እስኪ እንለዋለን።
እንዴት ነው የምታደርገው? እስቲ የምታደርገው ነገር ነው እኮ።
Balance balance እንዴ።
እንዴት ነው balance?
Balance አሁን መኪና አንድ እግር ከሌለው እንዴት ነው ጎማው ከተነፈሰ ይሄዳል። እንደዛ ይሄንን እግሩ
ታስተነፍሰዋለህ ማለት ነው። እና ማንገዳገድ ማለት ነው።
እንዴ ታዲያ balance አይደለ እንዴ? Balance ነው የሚሉት፣ የነርቭ ችግር ነው የሚሉት። ይድናል ከጊዜ በኋላ ይላል። ይሄ ነገር ግን እንዴት ነው? ይሄ ነገር ግን እንዴት ነው? ተጠራጠረ። አንድ ሚላኖ ላይ ያስተማርኩ እንዲህ paralyze የሆነ ሰውዬ እንትን ሲል ይሄ ነገር ለካ መሆን አለበት ብሎ ኪኒኑ ስንት ስንት ወደ 227 ኪኒን ተሰጠው። ዝም ብለን ስንወጥ ኦ እመብርሃን አንቺ አድኝኝ ሲል ልጁ ሌሊት አይቀር ምን አይቀር ሲያሰቃየን ሲያሰቃየን ይኸው በዕለተ ቀኗ ዛሬ
በዕለተ ቀኗ።
በቃ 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 አሰቃየችኝ። አሁን ራሱ ኪዳነ ምሕረት ቤቴል ነው ሰፈሩ። ሲመጣ ራሷ ከዛ እዛ ጋር ቁጭ አለ። ሌላ ጊዜ እዛ ጋር ነው የምንደብቀው ሲመጣ ወይ እዚህ ጋር አለ።
እንዴት ነው የምትደብቀው?
እዛ ጋር ቁጭ እናደርገዋለን። ጸበል ሲረጭ ልክ ትንሽ ሲነካ አይ ስራ ሰዓት ረፈደብኝ ብሎ ይሄዳል። አሁን ግን እዛ ጋር ቆመ። ዛሬስ ትወጣለህ ይለዋል። እዛ ጋር ሆኖ እሺ
ትወጣለህ አለህ።
አለ አለኝ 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 አለኝ። ሰባት ነን አንድ መተት።
Balance የምታሳጣው የትኛው ነው?
ዛር ዛር።
ዛር ነው። የቱን ነው ያዝከው?
ይሄ ቀኝ እግሩ ይሄ አዎ እንደል
ቀኙን? የት ከየት ጀምሮ? ሱሪው ወደ ላይ በል፣ ፓንቱ ወደ ላይ፣ ሱሪው ወደ ታች ነው። የዚህ የስምንተኛው ሺህ ወጣት ደግሞ እንደዛ ነው።
እኔ ራሴ
ፓንቱ ወደ ላይ፣ ሱሪው ወደ ታች ተገልብጧል እኮ። ፓንቱ ሱሪ ነው፣ ሱሪው ፓንት ነው።
እኔ ነኝ ራሴ እኔ ነኝ እንደዚህ ማደርገው እንጂ እሱ በሃይማኖቱ በጣም እንትን ነው። ይሄ ነገር እናቴ በልጅነቱ ትዝ ይለዋል። እናቱ እኛ ሳሱላ ስትቀባ ያያታል። ይሄ ነገር ሊሆን ይችላል እንዴ በጥርጣሬ ሲሄድ በቃ ሌላ ቦታ አልወጣም ነበር። አንተ ደግሞ ዛሬ ያስከ
ማምለጥ አይቻልም። አብረን የተወለድከው?
አዎ።
እ?
አዎ።
አብረን የተወለድከው?
አዎ።
እንዴት ነው የምታንገዳግደው?
እንዲህ በስርዓቱ ይሄዳል።
በስርዓቱ ሲሄድ እሺ፣ በስርዓቱ ሲሄድ እሺ። ከዛ ሂድ እስቲ አንገዳግዳ። እንዴት ነው? እስከ የት ነው የሚያታንገዳግደው? Vertigo ማዟዟር ማለት ነው። ታዟዙረዋል። ሩጥ አሁን። አይ vertigo በደንብ ሩጥ፣ ወደዚህ ሩጥ፣ ሩጫ ሩጫ ጀምርበት። Vertigo vertigo አይ ሐኪሙ በጠራው አቤት ይላል። ምንድን ነው divertical ነው ያልከው?
Positional vertigo። Position ማለት ያው እዚህ ትቀመጣለህ እንዲህ ያው position ከዛ እዛ መቀየር ማለት ነው።
Positional vertigo።
Vertigo ደግሞ የነርቭ ችግር። እኔ ራሴ እዚህ ጋር ይኸው ተሰብስበናል። አሁን እጁን አይደለም እንዲህ ከሰውነቱ አድርገን እዚህ ጋር ነው የምንይዘው።
እጁን እንዴት ነው የምታደርገው?
መገጣጠሚያ እዚህ አይደለች፣ ለእግርም ለጀርባም ለጭንቅላትም በቃ እዚች ጋር እንይዘዋለን።
የት ጋር አንደው ማወቅህም እኮ ራሱ የት እንደምትይዝ ይሄ እዚህ ላይ መገጣጠሚያው ላይ በልቶ ልቧጥ ነው። ቶሎ ስንት ናችሁ ጠቅላላ?
ሰባት።
አጋንንት ነህ ሰይጣን?
አጋንንትም አንድ ሰይጣን።
የስም ዶክተሮች በጣም ብዙ ናቸው። የመፍትሄው ነው አሁን የጠፋው። በል አፍለ
ከሚስቱ ጋር ማጣልተ ነው ነቃብን።
የታለች ሚስቱ? ጥራት በላ በላ።
እሺ ነይ ነይ።
Positional vertigo አልከኝ።
አቤት። አዎ እኔ ታዲያ balance ቤተክርስቲያን ልሄድ ሲል አዎ መንገድ ላይ ቢጥለኝስ ብሎ ቀረት።
ቀረት።
አዎ ይኸውና እኔ ነኝ አፈር ድሜ ያመሰልኳት እቺ እኔ ነኝ እንዲህ እንድትከሳ ቤታቸው ሙሉ ነው። አዎ ብጥብጥ ነው።
ብጥብጥ ነው። ለምን ትበጣበጣል? ይበጣበጣል።
አዎ በጣም እንጣላለን።
ለምንድን ነው የምጣለው?
በቃ ምን እንደውም ምክንያታችን አላውቅም። በተለይ አሁን ልንለያይ ነበረ። በቃ እኔ እንሂድ እያልኩት ማርያም በግድ ይዤው እሄዳለሁኝ።
ይንቀጠቀጣል ሲሄድ።
አዎ ይወለጋገዳል። ሲሄድ ይወለጋገዳል፣ ሰውነቱ ይንቀጠቀጣል። ነርቭ እያለ የነርቭ ኪኒን ይወስዳል። እኔ ኪኒኑን ደበቅኩበት። አሁን ስደብቅበት ማርያም ስንሄድ ሁሌ እንጣላለን። ከቤት ስንወጣ በፍቅር ወጥተን እሱ ለብቻው ይሄዳል፣ እኔ ለብቻ እንሄዳለን። በቃ
ለብቻ ነው በቃ።
ለየብቻው በቃ እሱ ማየት አይፈልግም እኔን እንደውም። ከዛ እኔ ሁሌ ተንበርክኬ አለቅሳለሁ። የመድኃኔዓለምን ምስል አምጥቼ ልሰቅል ስል ይከለክለኛል፣ አትስቀይ ይለኛል። መጨረሻ ላይ እንደውም እመቤቴ ቤቴ ግቢልኝ እያልኩ ሳለቅስ ራሱ የማርያምን ምስል አምጥቶ ሲሰቅል በቃ ከዛ በኋላ መምህር ግርማ ጋር መሄድ አለብኝ እያለ እንትና ያስቸግረኝ ነበረ። እና ዛሬ ደግሞ እመቤቴ ራሱ ፈቅዳልን መጣን። እና ስንመጣ ራሱ ዛሬ ይወጣል በቃ ይወጣል እያለኝ ነው የመጣው። ዛሬ ሰላም ነው የምሆነው እያልን መጣን። በቃ ስንመጣ እዛ ጋር ይቀመጣልና ወደዚህ እንሂድ ስለው እሺ ብሎኝ እዚህ ጋር ተቀመጠ። ከዛ በኋላ በቃ ትምህርት ሲጀመር ቀየረው።
ላለመስማት ነው፣ እንዳይሰማ ነው።
ዛሬ በህልሙ ፎቶ አነሳችው። ፎቶ አዲስ ሰው ነው የምትሆነው ብላ ዛሬ ለእሷ ራሱ የተረገመች በየቤተ ክርስቲያኑ እየሄደች እየነገራት ነበረ። አዲስ ሰው እሷ እኔ የትም አልወጣም ነበር። ፎቶ አንሳኝ ዛሬ ብን 10:30 ተነሳው። ሌላ ጊዜ እንቅልፍ የሚወስደኝ ተነስቼ ወጥ ላይ ያቺ ስዊዘርላንድ ናት ያቺ መንበር ይሄ ነው የምትባለው። ወጥ ላይ ምሳ እቃዋ ላይ ልጃችን ላይ እየጨመረች የእምነት ስጨምር ተቃጠልኩ ተቃጠልኩ አልቻልኩም።
ይሄ ወጥ ላይ ትጨምራለች እሱ።
ታዲያ
መጨመሯን በምን ታውቃላችሁ እናንተ?
ያቃጥለናል ያቃጥለናል። እሷም እንዲህ ሰላም ሰውነት መለስ ስናደርገው ናቲ ዛሬ እንዲህ እየጨመርን እኮ ነው ይቃጠል ትለኛል። እኔ እሰማለሁ እዛ ሆኜ እዚህ ጋር እኮ ነው ያለሁት።
የት ላይ ነው?
እንዴ ቁጭ ብዬ positional vertigo እኮ እዚህ ጋር ነው። በቃ የዚህ መነሻ በዚህ አድርጎ ይሄዳል። ስራ ቦታ ራሱ በአንዴ ዶክተሩ እንዲያርፍ ብዬ 3 ወር ፍቃድ በአንዴ እንዲያርፍ ብዬ ግን አይተውም። ልጁ ቤተክርስቲያን ሲሄድ ሲሄድ ሲሄድ
የቢራ ፋብሪካ ምንድን ነው እሱ?
ቅዱስ ጊዮርጊስ።
ምንድን ነው?
እ ረዳት ኦፕሬተር።
ምንድን ነው ስራው? ረዳት ኦፕሬተር።
አዎ እድሉን ያዝ ነው። ኦፕሬተር ሊሆን ነበር። ከሌላ እያመጡ ኦፕሬተር ያደርጓቸዋል። ልጁ ስራውን ያውቀዋል። ግን ጋርገብ አለቃው አለ ጋርገብ እንዳይንቀሳቀስ አሃ እንዲህ ሲያስቡ እዛው አዎ እሱ ደግሞ በቃ እግዚአብሔር ለእኔ ካላለው እንግዲህ ይበቃኛል ደሞዜ ይላል።
እዛው ፍን። በል ተዘጋጅ። ስንት ዓመት ነው ከላዩ ላይ ከገባ?
አብረን የተወለድነው 33 ዓመት ከ2 ወር።
መተቱስ?
መተት አሁን ቅርብ ጊዜ ነው። 4 ዓመት ከ7 ወሩ ነው።
ምን አድርገህ የተባልክ ነው?
ቋሚ ሲሆን በቃ እንዲህ እንዳይደሰት ሽባ አድርገው ምናምን ሳይሆን በቃ እንዳይደሰት እንዴት ይበልጠናል በሚል ነው። አንድ መተት ነኝ እኔ ልለቅ ነው።
በል ተዘጋጅ። ከእጁ ውጣ ውጣ። አፍ ላይ አፍ ላይ አፍ ላይ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ስም፣ በኪዳነ ምሕረት ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ ኦዋይ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ስም፣ በኪዳነ ምሕረት ስም ሲኦል እንገባለን።
ቶሎ ስበት ነው ስበት። Positional vertigo አሉና የሳይንሳዊ ስም ሰጡት። የስም ኃይል አገኘ። የሚገርም ነው። ማን?
ናትናኤል ናትናኤል።
ናትናኤል።
ወይ ናትናኤል ናትናኤል ናትናኤልን ነው እንደሚይዘው። ቁጥር 2 ላይም ናትናኤል አለ። ተነስ ተነስ። እሺ፣ እንዴት ነው?
ተሰቃየሁኝ ተሰቃየሁኝ ተሰቃየሁኝ።
ስቃዩ እንዴት ነው?
ውይ በጣም balance በቃ እንዲህ ጉድጓድ ውስጥ እንዲህ ልገባ ስል እመቤቴ ብንገዳገዳኝ ጠብቅኝ እያልኩኝ እንዲህ አድርጌ ነበር የሚሄደው። በቃ እንዲህ አድርጌ ስሄድ በጣም ሰላም ሆናለሁ።
ምኑን?
በቃ የእመቤቴን ስዕል።
የእመቤታችንን እዚህ ውስጥ አስገብተህ?
አዎ። እዚህ አስገብቼ ምን ላድርግ?
ኮፍያ ውስጥ ያው እንግዲህ ችግር ነው የሚያስተምርህ፣ አለበለዚያ አትማርም እኮ። ችግሩ ይሄ ነው። ችግር ግን ያስተምረናል። አበሻ በተለይ ካልቸገረን ጥሩ ሰዎች አይደለንም። ከቸገረን ግን ችግሩ ራሱ ያስተምራል። ይህን እዚህ ታደርገዋለህ።
በቃ ምን ላድርግ?
እሺ፣ ከዛ ለአስራ ታደርገዋለህ።
በጣም በቃ እንዲህ አድርጌ ውይ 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 አባታችን ተው ተው ተው። በጣም ተሰቃየሁኝ። በቃ መንገድ ላይ ስሄድ እንዲህ ይመልሰኛል ወደኋላ፣ እንዲህ ወደኋላ ይመልሰኛል እንደዚህ አዎ።
እየሄድክ?
ምንድን ነው ስለው አይነገርም፣ ይሄ በቃ positional vertigo ነው ይለኛል።
ሐኪሙ ማለት ነው።
አዎ።
የሚገርም ነው። እንዲህ ወደ ኋላ ነው የሚመልስ።
ወደ ኋላ ወደ ጎን እንዲህ አራት ማዕዘን። ስራ ልሰራ አልቻልኩም። ጓደኞቼ ግቡልኝ፣ ሸፍኑልኝ፣ ዛሬ ጸበል እያልኩ በቃ ተሰቃየሁኝ። በቃ እሺ አባታችን ለድንግል ማርያም እልል ብላችሁ አመስግኑልኝ በዕለተ ቀኗ።
በል በርታ። ተው ይበቃል። ጭማቂ አደረገኝ እኮ። ይበቃል፣ ይበቃል። በመንፈስ ሆና ስታስቸግራት ነበር።
እኔ አላቅም አባ፣ በቃ የሆነ ነገር ብቻ የ4 ዓመት ልጅ አለችን። በቃ እሷ እያየሁ ይመጣና ቁጭ ስል ወይ አንተ እኮ ብትሞት እች ማንም የላትም እች ልጅ ይለኛል። ሂጄ በቃ ቤት ውስጥ መሰቅሰቅ።
በል በርታ። አሁን በርች በርች በርታ። ኮፍያስ ባለውለታ ነች ኮፍያዋ እንዳጥላት። ስዕል እያደረገ ከላዩ ላይ ያረጋባታል። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በቅዱስ ዑራኤል ስም ሲኦል ታስረናል። ቶሎ ተባት ቶሎ በል